የፍቅር የመውደድና የመስዋዕትነት ጥግ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የወሎየዋ የእናቴ ናፋቂ ቤተሰቦች እንዴት ናችሁልኝ? እንኳን ወደ እኔ ቻናል በሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ እንደምታበረታቱኝ አልጠራጠርም። የዛሬው እውነተኛና አሳዛኝ ታሪክ እነሆ ወደ እናንተ ይዤላችሁ መጥቻለሁኝ። ምን ይላል? አንዲት እናት በትዳር ዓለም ውስጥ የወለደችው አንድ ወንድ ልጅ ብቻ ነበር። ታዲያ ይህ ልጅ ተወልዶ አንድ ዓመት እንደሞላው አባት በድንገት በመኪና አደጋ ሕይወቱ ያልፋል። በዚህም እናት ልጇን ያለ አባት በስስት እየተንከባከበች ማሳደጉ ሙሉ ኃላፊነቱ በእሷ ጫንቃ ላይ ሆነ። እናት የዘወትር ህልሟ ልጇን እያስደሰተች መኖር እንጂ ሌላ ባል አግብታ ልጇ በእንጀራ አባት እንዲያድግ አትፈልግም። ልጁ ወጣትነት ዕድሜ የ16 ዓመት ላይ ደርሶ ነበርና አንድ ቀን እማ እማ 18ኛ ዓመት ልደቴን ሳከብር ምን ትሰጭኛለሽ ሲል እናቱን ይጠይቃታል። እናትም ልጄ ለ18 ዓመት እኮ ገና ብዙ ይቀራል ስትል መለሰችለት። ልጁ 17 ዓመት ከሞላው በኋላ አንድ ቀን ባላሰበው መንገድ ራሱን ስቶ ይወድቅና እናቱን በድንጋጤ እንባዋን እያነባች ወደ ሆስፒታል ትወስደዋለች። ከዛም ዶክተሮች እንዲያዩት ቶሎ በፍጥነት ይዛው ሂዳ ያዩት ዶክተሮችም ልጅሽ ልቡ ጥሩ አይደለም ሲሉ ያረዷታል። እናትም stretcher ላይ የተቀመጠውን ልጇ እማ ዶክተሩ እንደምሞት ነገረሽ ወይ ይላታል። እንደዚህ ብሎ ካላት በኋላ እናቱን ከጠየቃት በኋላ ይህንን እናት ስሜቷን መቆጣጠር ተስኗት ማልቀስ ትጀምራለች። ከዛም በኋላ ውድ ቤተሰቦች የተፈጠረውን ነገር ከዚህ በታች በደንብ አድርጋችሁ ስሜቱ ይገባችኋል። በመጨረሻም ልጁ በ18ኛ ዓመት የልደት ቀኑ ላይ ወደ መልካም ጤንነቱ ተመልሶ ወደ ቤቱ ሲመጣ አልጋው ላይ እናቱ የተወችለትን ደብዳቤ ያገኛል። ደብዳቤውም እንዲህ የሚል ነበር። ልጄ ልጄ ውዴ ልጄ ሕይወቴ፣ ይህንን ደብዳቤ እያነበብክ ከሆን ይህ የሆነው ሁሉ ነገር በመልካም ሁኔታ በመሄድ ነው። ለ18ኛ ዓመት ልደትህ ምን እንደምሰጥህ የጠየከኝንና የምመልሰው መልስ ያጣሁበትን ያን ቀን አስታውስ። የምወድህ ልጄ ሆይ ልቤን ሰጥቼሃለሁ፣ በጥንቃቄ ያዘው። መልካምም ልደት ይሁንልህ የኔ ልጅ። እናት ልቧን ለልጇ መስጠት ስለነበረባት ያኔ በሞትና በመኖር መሃል ሆኖ ሲሰቃይ የነበረውን የልብ ታማሚ ልጇን ለልጇ የእሷን ልብ ሰጥታ እሷ መስዋዕት እንደምትከፍል ስለነበረባት ይህንን እይታ ስታይ ለልጇ ልቧን ሰጥታ እሷ ወደማይቀረው ሀገር ሕይወቷ አልፏል። ምክንያቱም ከእናት ልብና ፍቅር በላይ የሆነ ምንም ነገር የለምና። እናትም መኖሯንም ብትፈልገው ነገር ግን ያ ወደፊት ብዙ ነገር የሚጠብቀው ጨቅላ ለግላጋ ወጣት ልጇን በልብ ህመም እንዳይሞትባት ስትፈልግ ልቧን ሰጥታ እሷ ወደ አኼራ ሄዳለች።
አይገርማችሁም? እናት ምን ያህል መስዋዕት እንደምትከፍል። አደግሽ፣ ገና ሕፃን ሆንሽ፣ ትልቅ ሆናችሁ ለእሷ ሁሌም ሕፃን ናችሁ። እናት ሽማግሌ ብትሆን፣ ወጣት ብትሆን፣ አሮጊት ብትሆኚ እናት ለእናትሽ፣ ለእናትህ፣ ለእናቶቻችን በጣም ጩጭ ሕፃን ነን። ሱብሃናላህ። ይህንን ታሪክ ሳነብ እንባዬ ይቀዳደማል። እናት ይህን ያህል መስዋዕት የምትከፍል እኔስ የሚለውን ነገር ሳስብ እውነት ነው የምላቸው ውስጤ ዝም ብሎ ይረበሽብኛል። ውድ ቤተሰቦቼ፣ ከዚህ ታሪክ፣ ከዚህ ከእውነተኛ ታሪክ ምን ያህል እንደተገነዘባችሁ እረዳለሁ። ግን እናንተን ላሳዝን ፈልጌ አይደለም። የእናትን ሁሌም በቃ ተነግሮ ተዘክሮ የማያልቀውን የእናትን ፍቅር ለመግለጽ በአይል ጠሪቅ ለማንሳት ስለምፈልግ ነው። እና እናቶቻችሁን ቤተሰቦቻችሁን በሞት ያጣችሁ አላህ እንግዲህ ሰብሩን ይስጣችሁ ነው የምለው። ያሉልንም ደግሞ አላህ ረጅም እድሜና ጤና ሰጥቶ እኛ ተሸክመናቸው ዝንተ ዓለማችንን እንድንኖር አላህ እድሜ ሰጥቷቸው የእኛንም ጉልበት የእነሱን ጉልበት እንደጨረስን የእኛን ጉልበት በቃ አጅሩ ትልቅ ነገር ነው እና ያንን የምንጠቀም አላህ ይወፍቀን። ውድ ቤተሰቦቼ እንደምትወዱት አልጠራጠርም። ከወደዳችሁት ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ከዚህ ታሪክ ምን ተረዳችሁ፣ ምን ተረዳን የሚለውን ነገር በደንብ ካዳመጣችሁት በኋላ እንደምታስቀምጡ።